ስሜ ራይል ሽመልስ ይባላል። በቅጽል ስሜ ወይ ሰዎች በሚጠሩኝ በባርች ሽሮ ነው የምታወቀው። ባርች ነው በብዛት የምታወቀው እና የድሬዳዋ ነዋሪ ነኝ። ገንደ ቆሬ ጤና ጣቢያ ጀርባ አካባቢ ነው የምገኘው። ቤተ አብርሃምን ሽሮ ቤት ከመክፈቴ በፊት በጣም ብዙ መስዋዕት የከፈልኩበት፣ ብዙ ነገር ያሳለፍኩት ህይወት አለና ከዛ በፊት ሰው ቤት ነበር የምሰራው። ሰው ቤት ልብስ አጥብ ነበረ፣ ጽዳት አጸዳ ነበረ፣ እንጀራ ጋግር ነበረ። ብዙ አመታት ወደ 7 አመት በእንደዛ ነው ያሳለፍኩት። ከዛ በኋላ ነው ይሄንን ቤተ አብርሃም የሚል ምግብ ቤት የከፈትኩት። ሁለገብ የሆነ ምግቦችን ነው እየሰራ ያለሁት። የለም የሚባል ነገር የለም እኛ ቤት ሁሉም ነገር አለ። የፍስክም አለ፣ የጾምም አለ፣ ሁሉም ነገር አለ። ይሄን ነገር ደግሞ ከባለቤቴ ከልጆቼ ጋር ነው ተጋግዘን እየሰራን ያለነው። ከሌሊቱ 9 ሰዓት ተነስቼ የሚከተፈውን ከትፌ የሚደረገውን አድርጌ በቃ አጠቃላይ ሰራርቼ ጨራርሼ ምናምን 4 ሰዓት 5 ሰዓት ላይ እኛ ቤት ምሳ ይጀመራል። የፍስኩም ጊዜም የጾሙም ጊዜ 5 ሰዓት ነው ምሳ የምንጀምረው። ብዙ ብዙ customer ኦች አሉኝና እግዚአብሔር ይመስገን እንግዲህ እግዚአብሔር ለዚህ አድርሶኛል። የሚበሳስለውን ወጣወጡን በምሰራ ሰዓት ባለቤቴ ጠዋት ተነስቶ ደጅ ይጠርጋል። የሚያስል ገበያ ሄዶ ገዛዝቶልኝ የሚመጣው እሱ ነው። የሚያስፈልገውን ነገር ሁሉ የሚያደርግልኝ እሱ ነው። ከዛ በተረፈ ደግሞ ልጆቼም አሉ፣ ልጆቼ ያግዙኛል። በትንሹ የ takeaway ሳህኖች አሉ፣ takeaway የምናስርበት እዛ ውስጥ ላስቲክ በማስገባት ያግዙኛል። እንጀራ በመቁረጥ ያግዙኛል። በብዙ ነገር ተረዳርተን ነው። እንደገና እኔም አብሬ የሚሰሩኝም ወንድሞች አሉኝ። አብረን እስካለን ወንድሞቼ ናቸው፣ ልጆቼ ናቸው። እነሱም ሁሉም field field አላቸው። ሁሉም የራሳቸውን ነገር ይሰራሉ። እንደዚህ አርጉ እንደዚህ አርጉ ብዬም አላውቅም። እግዚአብሔር ከፈቀደ ህልሜ በጣም ትልቅ ነው። በጣም በትልቁ ድሬዳዋ ከተማ ላይ መነጋገሪያ የሆነ ሆቴል መክፈት ነው የምፈልገው። በብዛት እኔ ጋር የሚገኙ ምግቦች ድሬዳዋ ላይ ቀርተዋል የሚባሉ እንደ ሚስቶ፣ እንደ ማህበራዊ፣ ድንች በሽሮ፣ ምስር በስጋ፣ ጎመን በስጋ የተለያዩ ብቻ ቀርተዋል የሚባሉትን ነገሮች ነው እኔ እየሰራ ያለሁትና በተለይ ደግሞ ውሃችን ቆራሱማ ነው አጥኜ በስነ ስርዓት በጽዳት ነው ሰው በጣም ይጠጣዋል። በጣም customer በጣም ነው ውሃችንን የሚወደው። በጣም ደስ የሚል አስተያየት ነው ሰው የሚሰጠኝ። እኔ በጣም እንደገና እኔ customer ን አያያዝ እችልበታለሁ። ጠገባችሁ ወይ ብዬ ካልጠገቡ ጨምሬ ነው የሰው አያያዝ እችልበታል። ተንከባክቤ ነው customer ኦቼን የሚይዘውና ለምን ግዴታ ኑሮቼ ናቸው። Customer ማለት ለኔ መኖሪያችን ናቸው እነሱ። ምክንያቱም አብስለን ያወጣነው ነገር customer ካልመጣልሽ ዋጋ የለውም። እንደ እናት የሚሉኝም አሉ። እንደ እናት ምግብ ቤት ነው ይላሉ። በልተው ጠግበው ነው። እንዳውም እኛ ለሁለት ሰው ለምግብ አናቀርብም። አንድ ምግብ አቅርበን እንጀራ ጨምረው ይበላሉ። ከብዛቱ የተነሳ ማለት ነው። ሶስት ሆነው ሁለት ምግብ ጠግበው ጨርሰው እንጀራ ጨምረው በልተው ነው የሚሄዱት። ይሄ ቤት ቤተ አብርሃም መባል አለበት ብለው customer ኦች ተነጋግረው ይሄን ስም ቀይሪ፣ ባርች የሚለውን ትተሽ ቤተ አብርሃም በይው እኛ ነን ያልንሽ። ምግቦቹ ሲጀመር እኔ ነኝ የምሰራቸው። አዎ ይሄንን ደግሞ የምናደርገው እኛ ነገ ተለውጠን ትልቅ ትልቅ ደረጃ ላይ እንደምንደርስም ተስፋ ስላለኝ ነው። ከልጆቼ ጋር ተባብረን ቢያንስ ነገ ልጆቼ ናቸው ይሄን ነገር የሚረከቡትና ተስፋ እንዳይቆርጡ ነገ በርትተው ጠንክረው እንደኔ ሰራተኞች እንዲሆኑ ነው ልጆች የምፈልገው። እኔ ከ9 ሰዓትን ከ5 ተነስቼ አላውቅም። 9 ሰዓት ነው እነቃለሁ በቃ። እና እኔ ስነሳ ይሰማሉ። ምክንያቱም ነገ እንደኔ እንዲሆኑ ነው የምፈልገው ልጆች ታውቂያለሽ፣ ጠንክረው እኔ ሳልሸጥ እኮ የቀረሁበት ጊዜ አለ። ግን ነገን ስለማስብ ነገ ሌላ ቀን ነው እንጂ የምለው አልሸጥኩም ብዬ አልበሳጭም። ነገ ተስፋ ስላለኝ ነገ ሌላ ቀን ነው ነበር የምለው የነበረው። እግዚአብሔር ይመስገን ዛሬ በጣም ታውቆልኛል፣ ለምዶልኛል። እግዚአብሔር ይመስገን ብዙም ባላተርፍ ብዙ customer አለኝ።